በጥናትና ምርምር እንዲሁም በዚሁ ዘርፍ በሚሰጠው ስልጠና በኢትዮጵያ ብሎም ለአፍሪካ የልህቀት ማዕከል እንዲሆን ታስቦ በኢትዮጵያ፣ በኖርዌይና በስዊድን መንግስታት ጥምረት ተመሰረተ። እንደ ኢትዮጵያን አቆጣጠር በ1970 ዓ.ም ከዛሬ 52 ዓመታት በፊት በጤናው ዘርፍ ጥናትና ምርምር መስራትን ዓላማው አድርጎ ሲነሳ በቀዳማዊ ኃይለሥላሴ ተመርቆ ነው ስራውን የጀመረው። አርማወር ሃንሰን የምርምር ማዕከል።
አርማወር ሃንሰን ማለት Norwegian scientist ነበሩ። ምናልባት እዚህ ወደ ቢሮ አካባቢ የሆነ statue ሐውልት አለ። በእሳቸው ስም ነው የተቋቋመው።
ሄንሪክ አርማወር ሃንሰን ይባላሉ። እሳቸው እንግዲህ የስጋ ደዌ በሽታን በሚያመጣው ባክቴሪያን ያገኙ ተመራማሪ ናቸው። ስለዚህ ስያሜውን ያገኘው ተቋሙን በእሳቸው ስም ነው።
አርማወር ሃንሰን የምርምር ማዕከል ስራውን ሲጀምር በአለርት ሆስፒታል ውስጥ በሚገኘው በዚሁ ቢሮ ውስጥ ነበር። ይህች ቢሮ የተለያዩ ኃላፊዎችን፣ ተመራማሪዎችንና የምርምር ስራዎችን እያስተናገደች ዛሬም አለች።
ችኛዋ ቤት ነበረች የነበረችው፣ ያኛው አዳዲስ ነው። እነዚህ ነበሩ። ድሮ በጣም ደስ ይል ነበረ። ቤተሰባዊ ነው፣ የፍቅር ቤት ነው ቤቱ። Still እስካሁን ድረስ እኔ አህሪን በጣም ነው የምወደው፣ በጣም እጅግ በጣም አድርጌና የነበሩን ስዊድናዊ ነበሩ፣ Norwegian ነበሩ፣ የነበሩን አስተዳደሮች፣ የነበሩን ጸሐፊዎች፣ ከሌ ጽዳት ነው፣ ከሌ አትክልተኛ ነው፣ ከሌ ምናምን የሚባል ነገር የለም። ሁሉም በአንድ አይነት ነበር የምንተያየውና ያ በጣም ፍቅር ያሳድርብሻል እና ያ ፍቅር እስካሁን ድረስ አለ። ለ35 ዓመት አገልግያለሁኝ። ያው ሳገለግል የመጀመሪያ ያው ትንሽ ልጅ ሆኜ ነው የገባሁት። ሌላ መስሪያ ቤት አልሰራሁም እና የመጀመሪያም ነው እንግዲህ ወደፊትም የመጨረሻ መስሪያ ቤት ብዬ ነው የምገምተው።
ይህ የምርምር ተቋም መንግስታዊ ያልሆነ ድርጅት NGO ሆኖ ለ34 ዓመታት ከሰራ በኋላ በአለርት ሆስፒታል እንደ አንድ የምርምር ክፍል ሆኖም ሰርቷል። ከ2008 ዓ.ም በኋላ ደግሞ በጤና ሚኒስቴር ስር እንደ አንድ ኤጀንሲ ሆኖ ስራውን እየሰራ ይገኛል።
በተቋሙ በአሁኑ ሰዓት 20 የስራ ክፍሎች ናቸው ያሉት። እንግዲህ እነዚህ 20 የስራ ክፍሎች ውስጥ 10ሩ በደንብ ወደ ምርምር ስራው ላይ ትኩረት ያደረጉ ናቸው። ከ10ሩ ደግሞ ሰባቱ በቀጥታ ምርምርን የሚሰሩ ተቋማት ናቸው። ተቋሙ ሲመሰረት የተሰጡት objective ኦች አሉት፣ አላማዎች አሉት። ስለዚህ ሲቋቋም በ biomedical፣ በሕክምናና በ medical biotechnology ዘርፍ ላይ ምርምር እንዲያደርግ፣ ከዛም ባሻገር ደግሞ በእነዚሁ በ biomedical እና clinical ዘርፎች ላይ፣ በባዮቴክኖሎጂ የሕክምና ዘርፍ ላይ የአቅም ግንባታ ስራ እንዲሰራና በተለይ በምርምርና በስልጠና ዘርፍ ላይ በኢትዮጵያ ብሎም በአፍሪካ የልህቀት ማዕከል ሆኖ እንዲያገለግል የተቋቋመ ነው።
ሲመሰረት በዋናነት አተኩሮ የነበረው የስጋ ደዌ ሰውነት የመከላከል አቅምን በማጥናት፣ በመረዳት፣ ያም ደግሞ ለሕክምናው እንዲያግዝ መረጃ በማመንጨት ሂደት ላይ ነው አተኩሮ ሲሰራ የነበረው። ከዛ በኋላ በሂደት የቲቢ፣ HIV፣ ሄፓታይተስ፣ ሌሎችም ተላላፊ በሽታዎችን በማጥናት፣ አቅም በማጎልበት፣ በመረዳት፣ በጥልቀት በመረዳት ሂደት ላይ ነው የቆየው። አሁን 52 ዓመቱ ነው።
እዚህ ኢንስቲትዩት ውስጥ የተለያየ አይነት የምርምር ስራዎች ይሰራሉ። Leprosy ን በተመለከተ እንዳልኩት፣ ቲቢን በተመለከተ፣ leishmania ን በተመለከተ፣ ማላሪያ የሚባል በሽታዎችን በተመለከተ ይህን እየሰራ ነው።
በተለይ የጤና ዘርፍ እኛ ትልቅ ሀገር ነን። ብዙ ሕዝብ ያለው፣ በጣም ብዙ ብዝሃ ሕይወት ያለው፣ ብዙ የመልክዓ ምድር ያለውና የአየር ጸባይ ያለው አገር ስላለን ይህን በተለያየ የአየር ሁኔታ ውስጥ፣ በተለያየ መልክዓ ምድር ውስጥ ያለውን የበሽታ ስርጭት በጥልቀት በመረዳት ያስችላል እና ይህን አቅም በማጎልበት ሂደት ላይ ነው ያለነው።
አዲስ አበባ ውስጥ ነበረ ድሮ ተወስኖ የነበረው አህሪ። አሁን በክፍለ ሀገር level የተለያየ ምርምሮችን እያካሄደ ነው የሚገኘው።
አንዱ የተሰጠው ተቋሙ ሲቋቋም የስልጠና ማዕከል ሆኖ እንዲያገለግል ነው። ስለዚህ እነዚህ የምርምር ስራዎች በአቅም ግንባታ ሂደት ውስጥ ስልጠና እየተሰጠ እንዲሄድ፣ ተመሳሳይም ደግሞ ተማሪዎች፣ ከፍተኛ ትምህርት ላይ የሚማሩ ተማሪዎች፣ የ PhD እና የማስተርስ ተማሪዎች እዚህ እየመጡ ይማራሉ። ስለዚህ ያንንም ስልጠና በማቀነባበር የምርምር ስራው ተሳልጦ እንዲሄድ በማድረግ ረገድ ያገለግላል።
አርማወር ሃንሰን የምርምር ኢንስቲትዩት የተሰማራበት የምርምር ዘርፍ Biomedical ና clinical ይባላል። ትንሽ ጠለቅ ያለ በደንብ መረዳት አቅም የሚያስፈልገው፣ የሰው ኃይል በጣም በብዛት የሚያስፈልገው፣ የሰው ኃይል በከፍተኛ ደረጃ የሰለጠነ፣ በተለያየ ዘርፍ ውስጥ የሰለጠነ የሰው ኃይል ያስፈልጋል። የ infrastructure ያስፈልጋል። የላቦራቶሪ አቅም ያስፈልጋል እና እነዚህ ሁሉ አንድ ላይ መምጣት አለባቸው። ስለዚህ አርማወር ሃንሰን የምርምር ኢንስቲትዩት ወይም በአጭሩ አህሪ የምንለው ተቋማችን በ52 ዓመት ውስጥ የመጣበት መንገድ ይህን አቅም ማጎልበት ነው። ስለዚህ ይሄ የመጣንበት አቅም የማጎልበት ስራ በብዙ ዘርፍ በጣም በስኬት ላይ ይገኛል። አሁን በርካታ ተመራማሪዎች አሉ። በዚህ በእኛ ተቋም ብቻ ሳይሆን ሌሎች ቦታዎች አህሪ የሚሰጠው የስልጠና ዘርፍ በከፍተኛ የምርምር ዘርፍ የ biomedical ና clinical ተማሪዎች ወይም ደግሞ የድህረ ምረቃ ተማሪዎች ከተለያየ የሀገራችን ዩኒቨርሲቲ መጥተው እንዲሰለጥኑ እናደርጋለን። ይሄ ሂደት ምን ፈጥሮልናል? በርከት ያለ ይሄንን ዘርፍ የሚረዳ፣ የሚያውቅ፣ የሚያጠና የሰው ኃይል ክምችት ወይም critical mass መፍጠር ችለናል። ይሄ በጣም አስፈላጊ ነው።
2009 ላይ ተቋሙ 150 ሰራተኛ ነው የነበረው። አሁን ላይ 470 ደርሷል። ይሄ ማለት ይሄ ብቻ ነው ማለት አይደለም። ባለው እቅድ መሰረት ተቋሙ ከ1500 ሰራተኛ በላይ የሚኖሩት ነው የሚሆነው ማለት ነው። ይሄን የምርምር ስራው እየሰፋ ስለሚሄድ ከዛም ባሻገር ከዚህ በተጨማሪ አዳማም ሌላ ቅርንጫፍ ማዕከል አለን። ስለዚህ እዛ ያለውም ሰራተኛ ሲደመር ከዛ በላይ የሆነ ሰራተኛ ይኖረዋል።
አርማወር ሃንሰን የምርምር ተቋም በርካታ ተመራማሪዎችን ከማፍራት ባለፈ የጥናትና ምርምር ስራ ከወረቀት አልፎ በተግባር እንዲታይ የሚያደርጉ ውጤታማ ስራዎችንም ማሳየት ችሏል።
በርካታ ስራዎችን ሰርቷል። ሀገር አበርክቶ አድርጓል። ለምሳሌ አንዱ እንግዲህ እንደ ሀገር አሁን የኩላሊት ንቅለ ተከላ እየተካሄደ ነው ያለ። ስለዚህ የነዚህ የሰጪውና ተቀባዩ የተመቻቸ መሆኑን ለማረጋገጥ ወደ ውጭ እየሄደ ነው እስካሁን ምርመራው የሚካሄደው ማለት ነው። በእንግሊዘኛው compatibility test ይባላል እና እሱን በማድረግ ረገድ አሁን የኛ ተቋም እየሰራ ነው። ስለዚህ እነዚህ ነገሮች ምንም እንኳን የውጩን 100% አስቁመው ወደ ስራ የገባ ባይሆንም ግን በዛ ሂደት ውስጥ ከነገ ከነገ ወዲያ ይሄንን ለማድረግ የሚንገላታውን ህብረተሰባችንን ከዛ ተግዳሮት ለማስቆም ይረዳ ዘንድ እነዚህ አይነት ስራዎች እየሰሩ ነው።
ሰዎች መድኃኒትን ከፋርማሲ በቀላሉ ገዝተው ወይ ደግሞ ከጎረቤቶቻቸው ከጓደኞቻቸው ተበድረው ይውጣሉ። ከዛ በኋላ ያንን መድኃኒት ይላመዳሉ። ስለዚህ እኛ የምናጠናው ምንድን ነው? ህብረተሰብ ውስጥ ያለው በሽታ ያም መድኃኒት የተላመደ ነው ወይስ መድኃኒት ያልተላመደ ነው? ያ ምንድነው? ለወደፊት ያ ጥናት ተጠንቶ አብዛኛው እየተያዘ ያለ ሰው መድኃኒት የተላመደ በሽታ እየተያዘ ከሆነ አንደኛ የመድኃኒት አጠቃቀማችን መቀየር አለበት፣ ጥንቃቄ ሊደረግ ይገባል። ሆስፒታሎች ለእንደዚያን ነገሮች ሌሎቹም የተቀሩ ባክቴሪያዎች መድኃኒት እንዳይላመዱ የቀሩት እንግዲህ መድኃኒቶች ደረጃ አላቸው። እነዛ ደረጃዎች እየተላመዱ ሁሉንም የሚላመዱ ከሆነ ሀገሪቷ አደጋ ላይ ነው የምትወድቀው ማለት ነው። ያ ከመፈጠሩ በፊት ቀድመን ጥናቱ ተጠንቶ ለሀገሪቷ አንድ input ይሆናል ማለት ነው።
በአለርት ሆስፒታል ትብብር ረጅም ጊዜ ስጋ ደዌ ምርምር ስናደርግ ነው የቆየነው። እዛ ላይ በርካታ ጠቃሚ እውቀቶች ሕክምናውን የቀየሩ፣ ለእኛ ሀገር ብቻ አይደለም ሌሎች ሀገሮች የሚጠቅም መረጃ መንጭቶበት ያ ጥቅም ላይ የዋለ ነው። እንደ ምሳሌ ማንሳት የሚቻለው የስጋ ደዌ የሚያመጣው ባክቴሪያ መድኃኒት መላመዱን አውቀን ተረድተን ሕክምናው አቅጣጫ መሻሻል እንደሚያስፈልገው ግንዛቤ የተወሰደው ከዚህ በተሰራ ምርምር ነው። በፊት በአንድ መድኃኒት ብቻ ነበር ሕክምና የሚሰጠው። በሂደት ግን እዚህ በሚሰሩ እውቀቶች፣ እዚህ በሚሰሩ ምርምር ያ እንደማያዋጣና ሌሎች መድኃኒቶች በቅንጅት በመስጠት ሕክምናውን የተሻለ ውጤታማ እንዲሆን ማድረግ እንደሚቻል ተሰርቷል። ይሄ ለኢትዮጵያ ብቻ አይደለም፣ ለአፍሪካ ብቻ አይደለም፣ ስጋ ደዌ ባለበት ቦታ ሁሉ ጥቅም ላይ እንዲሆን ውሏል።
በምርምር ስራ ላይ ያው ምርምሩን ተማሪዎችን ማብቃት፣ ወጣት ተመራማሪዎችን ማብቃት፣ አሁን እንደኛ አይነቱ ራሱ አሁን ከዛ ከስር ተነስተን አህሪ ብዙ ነገር አድርጎልናልና ይሄን ያደረገ ተቋም ነው።
አገራችን ላይ በተደረገው አዲሱ መንግስት በተለይ ሲመሰረት የሪፎርም ተሰርቷል። በዚህ በሪፎርሙ ደግሞ ትልልቅ ስራዎች ደግሞ እንደገና ወደ ተቋሙ ተጨምረዋል። የ pharmaceutical manufacturing ስራዎች ወደኛ መጥተዋል። የባህላዊ መድኃኒቶች ወደኛ መጥተዋል። የክትባት ማምረት ስራ ወደኛ መጥተዋል። ስለዚህ ወደዚህ ተቋም ሲመጣ ተቋሙ ከዚህ በፊት ከነበረው ስራ በጣም ከባድ ኃላፊነት ተሸክሟል ማለት ነው።
በአርማወር ሃንሰን የምርምር ተቋም ከነዚህ ስራዎች በተጨማሪ ማህበረሰቡ የሚገለገልባቸው ምግቦች፣ ባህላዊ መጠጦች ላይም ጥናትና ምርምር በማድረግ የህብረተሰቡ ጤና የመጠበቅ ስራ ይሰራል።
እኛ ሀገር ውስጥ ያሉ የ Ethiopian food in fermenters ን traditional food የምንላቸው እነ እርጎ ላይ፣ ጠጅ፣ ጠላ፣ ቦርዴ፣ ጫቃ የምንላቸው የተለያዩ የኢትዮጵያ አካባቢዎች ላይ ለመጠጥና ለምግብነት የምንጠቀማቸው ነገሮች ላይ ያሉትን የባክቴሪያ መጠን ጎጂ ናቸው ወይስ ጎጂ አይደሉም፣ በሽታ ያመጣሉ ወይስ የመከላከል ዘዴያቸው ምን ይመስላል የሚለውን እንደዚህ አይነት ጥናቶችን እናጠናለን።
የምርምር ስራዎች ሁሉም አልጋ ባልጋ በጣም ብዙ አስቸጋሪ ሁኔታዎች አሉ። ይሄ ደግሞ የተለያዩ የህብረተሰብ አካላት ካልደገፉት አይፈጸሙም። ስለዚህ ያንንም በቂ ድጋፍና ትብብር ለማግኘት የማህበረሰብ ተሳትፎ አስፈላጊ ነው። ሌላው ጥቅም ላይ እንዲውል ሁሉ ነገር አልቆ የምርምር ውጤቱ ወይም ደግሞ እውቀቱ ከመነጨ በኋላ ያንን እንዴት አድርገን ነው ጥቅም ላይ የሚውለው ሌላ ደግሞ ፈተና ነው። ለዚህም አግባብነት ያለው የማህበረሰብ ተሳትፎ በጣም አስፈላጊ ነው። ስለዚህ ከመጀመሪያው ጀምሮ እስከ መጨረሻው ድረስ የማህበረሰብን በበቂ ሁኔታ አሳትፈን የምርምር ስራችንን አቅደን ፈጽመን ወደ ጥቅም ላይ ለማዋል እገዛና ትብብር ያስፈልጋል።
እስካሁን ድረስ የነበረው እስከ ምርምር ውጤት ድረስ መድረስ ነው። እንግዲህ ሀገራችን በምርምር ረገድ እንግዲህ በተለያዩ ዩኒቨርሲቲዎች ሁሉ የተለያዩ ምርምሮች ይደረጋሉ። Final ላይ ያው የወረቀት finding ሆነው ነው የሚቀመጡት። ስለዚህ አሁን እንደ መንግስት ትኩረት የተሰጠው ደግሞ ምርምሩ ከተሰራ በኋላ የሆነ ነገር ማምጣት መቻል አለበት። ስለዚህ ከምርምሩ በኋላ ወደ ማምረት መገባት መቻል አለበት ነው። ስለዚህ አሁን በሀገራችን ትንንሽ ነገሮች ሁሉ ከውጭ ነው የሚመጡ። Gauze ከውጭ ነው የሚመጣ፣ slides ከውጭ ነው የሚመጣ። ስለዚህ እነዚህ አይነት ነገሮችን ነገ ከነገ ወዲያ ሀገራችን በራሷ እያመረተች እንድትመጣ ይህንን የ pharmaceutical manufacturing ስራንም ተቀብለዋል ማለት ነው ተቋሙ። ስለዚህ ቀጣይ በዚህ ረገድ የጀመራቸውን ስራዎች አስቀጥሎ የተሻለ ነገር ለመስራት እንግዲህ ራሱን እያዘጋጀ ይገኛል።
በዚህ በተቋማችን ውስጥ መረጃ ከማመንጨት በተጨማሪ ቴክኖሎጂዎችን እናወጣለን። አሁን በቅርብ ጊዜ ለኮቪድ ለምሳሌ የ serology ወይም ደግሞ ሰውነት የመከላከል አቅም ስለሚጎለብት ያንን መለካት ያንን ማወቅ የሚያስችል ቴክኖሎጂ አውጥተናል። ከ University of Bergen ጋር በመተባበር ያ የመመርመሪያ መሳሪያ የመመርመሪያ kit አልቆ በዛ ተጠቅመን በበርካታ ጥናቶች አውጥተን ተቀባይነት ያለው kit ወይም ደግሞ መመርመሪያ መሳሪያ እንደሆነ እርግጠኛነቱ ታይቶ በሀገራችን የምግብ እና መድኃኒት ቁጥጥር ባለስልጣን ጸድቆ ጥቅም ላይ እየዋለ ነው ያለው። ስለዚህ አሁን የምንመኘው እንደዚህ አይነት ቴክኖሎጂ አውጥተን ወደ ምርት መሄድ እንዳለበት እናምናለን።
You can just use more in our investigation can.
የጥናትና ምርምር ስራችንን በተለየ ደረጃ እንሰራለን። እንደ ሌሎች ሀገራት ሁሉ በሽታን መቆጣጠርም እንችላለን። ውስብስብ የሆኑ ጥናቶችንም አልፈን ምርምራችንን የተሻለ ደረጃ ላይ እናደርሰዋለን።
So if you just do some sophisticated investigation, and then we can just put our science at highest level.
በምርምር ስራ ላይ ያሉ ዩኒቨርሲቲዎች፣ ሌሎችም ተቋማት ወደ ተቋማችን መጥተው በተለይ በ biomedical ሕክምናና ባዮቴክኖሎጂ medical biotechnology ዘርፍ ላይ የሚደረጉ ምርምሮች ጋር ወደ ተቋማችን መጥተው አብረን በጋራ በመስራት ሀገራችንን እናሻግር።